ዛሬ ላይ የዘመናዊ ትምህርት ለማግኘት ከየትኛውም ጊዜ በላይ ቀላል ነው። በመተግበሪያ ደረጃ እንኳን በዓለም ዙሪያ 3000 የመማሪያ መተግበሪያዎች ስራ ላይ ናቸው። ይህ የቴክኖሎጂ እድገት ያመጣውን በረከት ተቋዳሽ ለመሆን ከሚያስፈልጉ መሰረታዊ ግብአቶች አንዱ ኮምፒውተር ነው። ይህንን ኮምፒውተር መግዛት ያልቻለ፣ በአቅም ማነስ ምክንያት ማለቴ ነው፣ ከዚህ ዓለም አቀፍ ውድድር ውጭ ነው ተብሎ ሊቆጠር ይችላል። ይህ እውነታ ከአሜሪካ እስከ አፍሪካ ባሉ ትምህርት ቤቶች ያለ ነው። የዚህ ፈጠራ ባለቤት አሜሪካዊ ነው። ዝቅተኛ ገቢ ያላቸው ቤተሰብ አልባ የሆኑ በርካታ ተማሪዎች በአሜሪካ መኖራቸው ለፈጠራው መነሻ ነው። ፈጠራው ልጆች መሰረታዊ የኮምፒውተር ትምህርት ክህሎት እንዲኖራቸው እንዲሁም አጠቃላይ የትምህርት አቀባበላቸውን ከፍ ማድረግ የሚያስችል በዋጋ ርካሽ የሆነ ኮምፒውተርን ለአሜሪካ አቅመ ደካሞች ለማቅረብ የወጠነው ፕሮጀክት ነው። ቶናሺ የዚህ ተደራሽ ኮምፒውተር ስም ሲሆን $200 መሸጫው ነው። እስካሁን ባለው የኮምፒውተር ዋጋ የዚህን ያህል ርካሽ የሆነ ኮምፒውተር የለም። ሀሳቡ እጅግ ጥሩ ቢሆንም ትርፍን መሰረት ያደረገ ባለመሆኑ በመነሻ ካፒታል ማነቆ ምክንያት ለሁሉም አቅመ ደካሞች ተደራሽ እንዲሆን አልተቻለም። በአሜሪካ ብሔራዊ ፈተና የሚሰጠው በኮምፒውተር ነው። ኮምፒውተር የሌላቸው ልጆች እንዴት መፈተን እንዳለባቸው በቂ እውቀት ባለማግኘታቸው ምክንያት ብቻ ከህልማቸው ይሰናከላሉ የሚለው የፈጠራው ባለቤት ብራድ ጆንስተን አሁን ይህንን ለመቀየር እየሰራ መሆኑን ይናገራል። ሀሳቡን የሚደግፍለት የንግድ ድርጅት አሊያም አቅሙ ያለው ግለሰብ አብሮት ቢሰራ በየትኛውም የዓለም ጥግ ቶናሺ ኮምፒውተርን ተደራሽ በማድረግ የብዙ ሕፃናትን ህልም ማገዝ እንደሚቻልም ይገልጻል። እናም በየጊዜው ከቴክኖሎጂ እድገት ጋር እየተለወጠ የመጣው የትምህርት ስርዓት በድህነት ምክንያት ከውድድሩ የሚገለሉ ሕፃናት እንዳይኖሩ መስራት እንደሚገባም ያነሳል። እርሱ እውን ያደረገው በዋጋ ርካሽ የሆነው ኮምፒውተር 3 ዓመታትን ከንድፍ እስከ ምርት የለፋበት ነው። በቴክኖሎጂ ውድነት የሚፈጠርን የትምህርት ክፍተት ለመሙላት ድርጅቱ መሰረቱን በጣለበት አሜሪካ ኦክላንድ ግዛት ባሉ ትምህርት ቤቶች ነው አሁን ላይ እየሰራ የሚገኘው።
የማህበራዊ ትስስር ገጾቻችን ፌስቡክ፣ ትዊተር፣ ቴሌግራም እንዲሁም የዩቲዩብ ቻናላችን ተከታይ በመሆን የ artificial intelligence ግንዛቤውን ያስፉ። ለሌሎችም ስላጋሩልን ምስጋናችን ከልብ ነው።